ሰላም ሰላም፣ ውድ የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ያኩሩ ሀበሻ በጉራጌ ልብስ ሽብርቅ ብላ ሸብርቃ ደምቃ ፈክታ ማለት ነው የሰርጓ ፕሮግራም እያካሄደች ትገኛለች። ያው ሰርጌ ደርሰዋል፣ በቅርቡ ላገባ ነው እና በጉራጌ ባህል ነው ማግባት የምፈልገው ታውቃላችሁ። ስለዚህ የጉራጌ ልብስ ለብሼ ትናንትና ለቀኩት ቪዲዮ ቡታጀራ ገበያ ነበረ። ቡታጀራ ገበያ ላይ የምፈልገው በቂ የባህል ነገሮች ስላላገኘው ኬላ የሚባል ሶዶ ወረዳ ኬላ የሚባል ገበያ ቅዳሜ ቀን ይቆማል እና ከእናቴ ጋር በድጋሚ ኬላ ገበያ ሄደናል ማለት ነው። እና ያው እኛ ጉራጌዎች ስንባል ንጹህ ነገር ነው የምንፈልገው፣ የነጋዴ ነገር አንፈልግም። እና አብዛኛው ከቤት ሰው ነው የምንገዛው ማለት ነው። የምንፈልገው ነገር ከቤት ሰው ነው የምንገዛው። ነጋዴ ያው በእርግጥ የምትፈልጉት ነገር በጊዜው ልታገኙ ትችላላችሁ ነጋዴ ላይ። ግን ደግሞ ነጋዴዎች ብዙ ባዕድ ነገር ስለሚቀላቅሉበት ገንዘብ ስለሚሸውዳቸው ያ ባዕድ ነገር ደግሞ ያው ለእኛ ርካሽ ቢመስለንም ግን ውስጣችን ለስብ ስለሚጎዳን፣ ስለዚህ የቤት ሰው ፍለጋ ነበረ። የቤት ሰው ማለት ቂቤና ማር ምናምን ለመግዛት ነበረ የሄድነው። ስለዚህ ተሳክቶልናል፣ አግኝተናል። በእርግጥ ግን ቡታጀራ ገበያ ላይ አረፈድን ማለት እኔ ነኝ ያረፈድኩባት። ማዘር ተኝቼ ነበርና በጠዋት ነው የቤት ሰው ጠዋት መጥቶ ነጋዴ ለቀምቀም ያደርጋል ማለት ነው። እና ኬላ ገበያ ላይ እንደዚህ ነው ቂቤ የሚሸጠው። ኪሎ ምናምን ነገር አያውቁም። በሲኒ ይሰፈራል። ሲኒ ደግሞ የላቸው እንደዚህ ስሩን አያችሁ የታሰረው ቂቤ ማለት ነው። እንደዚህ ይታሰርና ይሸጣሉ ማለት ነው። እነዚህ የምታያቸው እንዳለ የቤት ሴቶች የቤት ሰው ናቸው ማለት ከቤታቸው ነው ንጠው አዘጋጅተው ምናምን ያመጣሉ። ከዛ በኋላ ነጋዴ ይረከባሉ። ነጋዴ ደግሞ የተበላሸ ቂቤ ጨምረው ወይ ሙዝ ወይ ምናምን ነገር ጨምረው ማለት ነው ይሽጣሉ ለእናንተ ከላይ ንጹህን አለባብሰው ማለት ነው። ስለዚህ ያው እናቴ ነጋዴ ናት። ስለ ነጋዴ ባህሪ ስለምታውቅ ያው ቂቤ ምናምን አልነግድም። አትክልት ነጋዴ ነበረች። አሁን ግን ትታለች፣ አስትተናታል። ስለዚህ የቤት ማለት የነጋዴ ባህሪ ስለምታውቅ ከቤት ሰው ቂቤ እንደዚህ ለቅመናል ማለት ነው። እና የዚህ የቀለሙ ባልዲ ነው፣ ያው ጥቁር ፌስታል ውስጥ የተደረገ ነው። ዋጋ ብነግራችሁ ማለት ነው ጥሩ ነው የምትሉ ጭንቅላታችሁ ማለት ነው። እና ዋጋው በጣም ውድ ነው፣ በጣም ከምነግራችሁ በላይ ማለት ነው። ግን ለጤንነት ለራሳችሁ ንጹህ ነገር ብትጠቀሙ ነገ በሽታ ላይ አትወድቁም። ገንዘብን ወደ ጤናችንን ወደን አይሆንም እና አንድ መርፌ ታመን አንድ መርፌ ስንት ነው? አልጋ ስንት ነው? የሚገዙት መድኃኒቶች ውስጥ እንደዛ። ስለዚህ ብር ካወጣችሁ አይቀር ንጹህ ነገር ገዝታችሁ ብትጠቀሙ አሪፍ ነው እላለሁኝ። እና ያው እኛ ጉራጌ ክልል በቤተሰብ ነው አለ ደጋዎች ምናምን ይመጣሉ። በቤት ነው ብዙ ነገር የምንገለገለው ማለት ነው። እና ይሄ ኬላ ከተማ ነው። አንዷ comment ላይ ኬላም ገበያ አሳይኝ ብላኝ ነበረ። የኔ ቆንጆ ያው ኬላ አሳይቼሻለሁ። እና ድምፁ ደግሞ ያጠፋሁት በዛኛው በለቀኩት ቪዲዮ፣ እዚህ ጋር ግን መደቡ ላይ ላልፍ ብዬ ሴትዮ ትሰድበኛለች ብዬ እየፈራው ነበርና እሱ ወንድሜ ነበረ እየቀረጸኝ የነበረ። እሱ ደግሞ ለፊ አትፍሪ ይለኛል። ሴትዮዋ ደግሞ በጠዋቱ ምላሷ ለቃብኝ ደግሞ ጉድ እንዳልሆነ ከመሰደብ መጠንቀቅ ብዬ ተሻገርኩኝ። እና በሚገርማችሁ ነገር የጉራጌ ባህል ሰው ረስቶታል ማለት ይቻላል። እና እዚህ ጋር ደግሞ ማለት ነው ጠፍ እግሬ ኮንጎ በኮንጎ ጫማ ነው ያደግኩት። በእርግጥ ያደግኩበትን አልረሳውም፣ ግን ያው ይሄ ልብስ የባህል ልብስ ስለሆነ ከኮንጎ ጫማ ጋር ስለሆነ የሚታሰረው ያሰርኩበት እግሬ ቆሳስሏል ማለት ነው። ከኋላ ቆርጦኛል ኮንጎ ጫማ እና ልጅነቴ ትዝ አለኝ። ያኔ ኮንጎ 8 ብር፣ 7 ብር፣ 6 ብር ነበረ ተገዝቶልን ለአመት በዓል ምናምን ይበርቅብን ነበር። ስንዘልበት ምናምን ይቀደዳል። ከዛ በቃ እንደዛ እየተሰፋ ምን life አሳልፈናል። እኔ ድህነቴን ማንነቴን አልረሳም። ይሄ በ heel ጫማ ምናምን ቅብጥ ሲል የምትቀደጅ ምድረ ብጥርቅ ማለት ነው። ያደግሽበት አትርሺ። እና ከልጆቼ ጋር እንደዚህ፣ ወይኔ ይሙ ዳቦ ይታያል፣ እና ከልጆቼ ጋራ እንዲሰብስበን በረንዳ ላይ ማዘርም ቡና፣ ከዛ ሸንኮራ ምናምን ነገር፣ በቃ አቮካዶ፣ ሙዙ፣ ምኑ ምኑ አልተበላ ነገር። ወይኔ እናቴ ልቁረጣት ቆይ፣ ምን ያልተበላ ነገር አለ ብላችሁ ሁሉም ነገር ተበልቷል። እና በጣም ደስ የሚል life ነው። በቆሎ ገዝተናል። በሚገርማችሁ የበቆሎ 200 ብር ነው የተገዛው። ብታምኑም ባታምኑም ግን ሳየው እሸቱ በጣም ደስ ብሎኝ ነበር የገዛሁት። ውስጡ ባዶ ነው። እና እንደዚህ ልጆች የቀለብኩላችኋለሁ። እና የልጅ እናት ስትሆኑ እንደዚህ ትሆናላችሁ። እና እች ደግሞ እንግዳ ናትና እኔ ልታናግር ነው የመጣችው። ከሶዶ ወረዳ ጉራጌ ክልል ነው። ወደ ቡይ ምናምን ቡይ የሚባል ከተማ ዳቦ ጋግራ ምናምን አይቤ ጎመን በቃ ተደርጎ ማን ያበደ ይዛ መጣችና ተበላ አላቸዋለሁ። እኔ ልታናግር የመጣ ነው። እኔ ግን አላቃትም፣ እናቴ ታውቃታለች። ስለዚህ እናቴም ልጇ ምናምን በቃ ይወራል ታውቃላችሁ። የከሌ ልጅ መጣች ምናምን ሲባል እንደዛ ሰው ይመጣል። ማህበራዊ ኑሮ አልቀረም እኛ ጋር። እና እኛ ጋር ደግሞ አርብ ትላንትና ጉንጬ እስኪቀደድ ሲስሙኝ ያሽትያ የተኝብ የተኝብ እያሉ ለዛም ከስቻለሁ። አልተመቸኝም። እኔ በነገራችን ላይ ሀገሬ አይመቸኝም። ከሳው በጣም ጠቆርኩ። አሁን ብታዩኝ እና እላችኋለሁ። እንደዚህ ተዘረጋግተን በላን እና የገዛሁት እቃ ይሄ ነው። ይሄ መሶቡ የዳቦ መሶቡ፣ ዳቦም መጠቀም ትችላላችሁ። በተለይ ደግሞ አረብ ሀገር ላይ ወይም ሆቴል ስትገቡ ምግብ በአገልግል ስታዙ እንደዚህ በዚህ እንትን ይቀርብላችኋል ማለት ነው። ይሄ ደግሞ ጣባ ነው። ለክትፎም ለአይቤም ለጎመንም ለሁሉም ነገር ይሆናል። ይሄ ደግሞ ክዳኑ ነው። በሚገርማችሁ ክዳኑ በአቅሙ በጣም ውድ ነው። የምር ነው የምላችሁ፣ ብነግራችሁ አታምኑኝም። እና የኢትዮጵያ ይሄ የቆሎ ማስቀመጫ ነው። ገዝቼ አላቅም። እስኪ ደስ ይበለኝ ብዬ አሸብርቄ ስለነበረ ጉራጌ ልብስ እስኪ እንደ በዚህ ቆሎ በልቼ አይበታለሁ፣ check up አደርግበታለሁ ብዬ ነው የገዛሁት። እና የጉራጌ የቆሎ እንትን ነው። እና ዋጋው ምናምን ነገር የምጠይቁ ልጆች አላችሁ። ይሄ እንደዚህ ነው መሶብ አገልግል እንትን በቃ የእንጀራ አገልግል እንጀራ ስታዙ እንደዚህ ነው የሚመጣላችሁ። ያው መስተንግዶነት እያሳየኋችሁ ነው። እና በዚህ አጋጣሚ እንደዚህ አይነት ነገር ማዘዝ የምትፈልጉ ልጆች በቅርቡ ወደ ዱባይ ልመለስ ስለሆነ የምትፈልጉ ልጆች ካላችሁ በውስጥ መስመር አናግሩኝ። ጎመን፣ ቂቤ ምናምን ወዘተርፈ በቃ ያማራችሁ ነገር የምትፈልጉ ልጆች ካላችሁ በውስጥ መስመር አናግሩኝ። ዋጋውንም ሁሉም ነገር እነግራችኋለሁ። ከተስማማችሁ ይመጣል፣ ካልተስማማችሁም ይቀራል ማለት ነው። እና ኑሮ በጣም ተወዷል። በጣም ብሩ ደግሞ አሲድ ነው። ያስኩ ስትሉ ሙልጭ ነው የሚለው እና በጣም እኔ እንጃ ብቻ አላቅም። ለእኔ ብቻ ሰው ግን እንዴት እንደሚኖር አላቅም። ሰው በ100 ብር ኪሱ ላይ ያሳድራል። እኔ 10,000 ብር ኪሴ አያድርም። በሰከንድ ላጥ የሚለው የት እንደሚሄድ አላቅም። እና ብዛት ጥቃቅን ነገር ስታወጡ ደግሞ ብሩ የት እንደሚሄድ አታውቁትም። እና ይህን ይመስላል የገዛሁት እቃ። ሌላው ደግሞ ቂቤው ማሩ ምናምን ደግሞ አሳያቸዋለሁ። እና የቤት ትኩስ ቂቤ ነው እኛ ምንበላው እላችኋለሁ። የነጋዴ ቂቤ አይደለም። የነጋዴ አሁን አዲስ አበባ ላይ ምናምን የሚሸጠው በጣም ርካሽ ርካሽ ይሸጣል፣ ግን ባዕድ ነገር ነው እየቀላቀሉ ነው የሚሸጡት። ያ ደግሞ ለጤንነት ጥሩ ስላልሆነ በቤት ሰው የተለቀመው በቤት ሰው የገዛነው ቂቤ ነው አንጥረን ለምግብነት የምናውለው ማለት ነው። እና ወይኔ እዚህ ጋር ብርድ ልብሱ እና ይህን ይመስላል የትላንትና የቅዳሜ ውሎዬ። ዛሬ እሁድ ነው። ደግሞ ቻናሌ አበረታቱኝ። ምንድን ነው እናንተ እንዴ? ቻናሌን አበረታቱት። ከአሁን በኋላ በዩቲዩብ ጥሩ ጥሩ ነገር ይዤላችሁ እመጣለሁ። በጣም ማኛ ነገር ማለት ነው። እና ቻናሌን subscribe፣ like፣ share እያደረጋችሁ አበረታቱኝ። እና ደግሞ ከቡታጅራ YouTuber ኦች ጋር ለምን አሰሪ ምናምን ትሉኛላችሁ። እኔ በምን ጊዜ ላገኛቸው ማለት እነሱ ራሱ ይደውሉኛል፣ ግን ጊዜ የለኝም ቤት ውስጥ በቃ እዛም እዚህም ስል፣ ምክንያቱም እናቴ ብቻዋ ናት። ሌሎቹ እንዳለ ትዳር ይዘው ወጥተዋል። አንዳለች ሰሚራ የምትባል ጨጓራ ይቅጥል የምታረገኝ ትስቅብኛለች።
እሷ አለች። እሷ ብቻ ነው የቀረችው ያላገባችው። እንግዲህ እሷን በቅርቡ ማግባቷ አይቀርም። መቼም የዘንድሮ ወንዶች ለትዳር ይሮጣሉ።
ወንበረሽ የደፋኛዊያ የጦማድያ ተዳሽጎ ጧጣንጥን መካተድያ። ወንበረሽ የደፋኛዊያ የጦማድያ ተዳሽጎ ጧጣንጥን መካተድያ። የገሜ ተድያ ቢጠማይ ጠማንሽም ቢመካይ መካንሽም የገሜ ተድያ ይረብዒጎ ራበንሽም ይበርዲጎ በረደንሽም የገሜ ተድያ ጓድየዲ አዛለ ፈለነው ጓድየዲ